الله ورسولك محمد، ما كتابك القرآن.
ልጅ ናት ምናምን ይሉናል። እዛ ላይ ይዘው ሲገቡ ስላዩ ማለት ነው። በቃ ልጄ ማለት ናት፣ ያሳደግኳት ልጄ ናት እያልኩን ያለቅሳለሁኝ። እዛ ላይ ጌችም ያለቅሳል። የወንድ ልጅ አለቃቀስና እንትን አገላለጹ ይለያል። ማለት አሁን እኔ በጣም እየጮኩ ነው በዛ ሰዓት ማልቀስ የምችለው። ሴት ልጅ እናትና አባት ሲያለቅስ መቼም የሆነ ልዩነት አለው። እዛ ያለውን ነገር እንትን ብለን እኛም አልቋል ተብለን ወደ 7:30 አካባቢ ወር 8 ይሆናል በግምት ማለት ነው ሰዓቱ፣ ወደ ቤታችን ሄድን።
በዛን ሰዓት የባለቤትሽ ሁኔታ እንዴት ነበረ? ምክንያቱም በዘገባዎች ላይ እንግዲህ እንዳየነው በተለይ አሚኮም በተላለፈው የፖሊስ ዘገባ ላይ መከታተል እንደሚቻለው ይቅበዘበዝ ነበር፣ እንደዚህ ከአንድ ቦታ አንድ ቦታ በትክክሉም አይናገርም ነበር የሚል ነገር ሰምቼ ነበር። አንቺ ደግሞ አጠገቡ ነበርኩ ብለሻል እና ሀዘኑን እየገለጸ ነበር ብለሽኛል። እና የነበረው ሁኔታ እንዴት ነው? ግልጽ ብታደርጊልኝ።
ምን ሁኔታው ማለት ነው በዛ ሰዓት በድንጋጤ ነን ሁላችንም ያለ ነው። ምንም ያልታመመች ህፃን ናት ሞተች እየተባል ነው ያለ ነው። በቃ እያለቀስን ነው የነበረው። አለቃቀሳችን ነግሬካለሁ፣ መድገም የማያስፈልግም ማለት ነው። እኔ ሴት ነኝ እየተንቦላከስኩም ምን እያልኩም አለቅሳለሁ። እሱ ደግሞ በቃ ማልቀስ ያለበትን እያለቀሰ ነው እንጂ እዛ ውጭ ምንም አይነት እንትን መወራጨት ምንም ምንም ነገር አላይበትም። በቃ እንደዚህ ነው በዛን ሰዓት እንትን ያልኩት።
ህፃን ታዳጊ ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችያለሽ። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ዛሬ ደግሞ ይኸው እንግዲህ ሰሞኑን መነጋገሪያ የሆነው የዚች የህፃን ልጅ አሳዛኝ ህልፈት ነውና ይባስ ብሎ ደግሞ እንግዲህ ከትናንትና ጀምሮ አነጋጋሪ ቪዲዮ መጥቷል ደግሞ ማለት ነው። የገዳይ ሚስት፣ እኔ የገዳይ ሚስት ብቻ አይደለም ምላት፣ ገዳይም ብላት ምንም የሚያሳፍርም ነገር አይደለም። ምክንያቱም እዚህ ጋር ባሏ ይችን ህፃን መቅጨቱ መቅጠፉ አንሶ የድፍረቷ ድፍረት የንቀቷ ንቀት እውነት እውነት ለመናገር እናቲቱን አይደለም የናቀችው፣ የኢትዮጵያን ሕዝብ ነው። በቃ የሆነ በቃ አለ አይደለ ከነሱ በላይ ሰው ያለም መስሎ አልታያትም እና አይኗን በጨው አጥባ መጥታለች። ልጅቷ ተደፍራ አልተገደለችም እያለች ነው ማለት ነው። በጣም ያሳዘነኝ ነገር ቤተሰቦቼ፣ በጣም ያሳዘነኝ ነገር እንዴት በ3 ዓመት በ4 ዓመት ህፃን ልጅ እንዴት ፍርድ ይፈረድ ይባላል? አሁን እሷ ፍርድ እንዲፈረድላት የምትፈልገው የሟች እህት ያቺ የ3 ዓመት የ4 ዓመቷ ህፃን እህቷን ወድቃ ስላየቻት ወድቃለች ብላ ስለተናገረች እሷ ወድቃ ነው የሞተችው ብላ ተናግራለችና ይሄ ለፍርድ ይቅረብልኝ ብላ የምትከራከር መሀይም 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 ሴት ይች ናት። የ3 ዓመት የ4 ዓመት ህፃን እንዴት ወድቃለች? ታዲያ ምን ልትል ትፈልጊያለሽ? ምን ልትል ነበር ይቺ ህፃን ልጅ? እህቷ ወድቃ ነው ያየችው፣ ተጥላ እዛ ቦታ ላይ ወድቃ ነው ያየችው። ያየችውን ነገር ሄዳ ተናግራ ጠራች ትልቋን አክስታቸውን። ያ ነው የተፈጠረው። እና እዚህ ጋር ግን አይናቸውን አጥበው በዳይ በቃ ለእኛ ይሁን ፍርዱ የሚሉበት ጊዜ ላይ በጣም የሚያስጠላ ዘመን ላይ ሆነን ወላሂ ዘመናችን ተበላሻ ላይ ያስተካክልልን፣ እንደው አላህ ምህረቱን ያምጣልን። እኔ ምን አይነት ጭካኔ፣ ልጅ ወልዶ በልጅ ላይ ጭካኔ፣ ልጆች አላቸው። ነገ በእኔ እኔ ሴትዮዋን ብሆን እውነቱን ልንገራችሁ፣ እኔ ሴትዮዋን ብሆን እኔ ከህዝብ ጋር ነው እንጂ የምቆመው፣ እኔ ከዚች ከተጎዳች ጋር ነው እንጂ የምቆመው፣ በፍጹም የሐኪም ማረጋገጫ የመጣ ቤት ውስጥ ወድቃ ለሞተች ህፃን ልጅ ከባሌ ከልጆች አባት ጎን አልቆመም። ነገ በራስ ነው በቃ ነገ በእኔ ይመጣል፣ በልጆቼ ይመጣል። ስለዚህ ለእውነት እንጂ የምቆመው አይኔን አጥቤ እንዴ የገዳይ ቤተሰብ እኛ በሀገራችንም በባህላችንም፣ በባህላችን ስላችሁ ጥሩ ባህል ሆኖ ሳይሆን በሀገራችን በገጠር በተወለድንበት ሀገር እንኳ እንዳጋጣሚ ሰው ሲገዳደል የገዳይን ቤተሰብ ሩቅ አገር ገበያ ላይ እንኳ ሲገናኝ የሟችና የገዳይ ቤተሰብ ሲገናኝ የሟች ቤተሰብ እንዳያየው የገዳይ ቤተሰብ ይሸሻል። የገዳይ ቤተሰብ መንገድ ቀይሮ በሌላ መንገድ ይሄዳል። ሴቶች እንኳ ሴት ለሴት፣ እኔ እንደዛ ነው የማውቀው። ሴት ለሴት እንኳ የገዳይን ቤተሰብ የሟች ቤተሰብ እንዳታይ ማለት ነው። ይቺ ግን በቃ የድፍረቷ ድፍረት የኢትዮጵያን ሕዝብ ነው የናቀችው። የንቀቷ ንቀት አይኗን አጥባ ሀቃሌ ብላ ትመጣለች። እኔም ይፈረድልኝ ብላ ትመጣለች። በ3 ዓመት ህፃን ወድቃለች ብላ በተናገረችው ህፃን፣ በ4 ዓመት ባልሞላት ህፃን፣ እንግዲህ የ4 ዓመት እየተባለች ነው ይቺ ልጅ። የዛሬ ዓመት ነው ልጅቷ ትልቋ የሞተችው። እንግዲህ በአሁኑ ሰዓት ይመስለኛል 4 ዓመት፣ እንግዲህ የ3 ዓመት ህፃን ልጅ ወድቃለች ብላለች እና ለምን እሱ ጠፋብኝ፣ ማስረጃ ጠፋብኝ ነው ጭራሹንም። እኔ እኮ የሚገርመኝ ነገር በቃ ፖሊስ ከሐኪም ቤት የተሰጠውን መረጃ ማስረጃ ይዘው ለተፈረደበት ሰውዬ እኛ ያንሳል እያለ የኢትዮጵያ ሕዝብ ፍርዱ ተጓሏል፣ ትክክል አይደለም፣ የገደለ ይገደል ብሎ ህዝቡ እያለ እያለ እሷ ጭራሹንም ፍርድ ይፈረድልኝ ይሰጠኝ ፍርድ እያለች የምትመጣበት የድፍረቷ ድፍረት ይብላኝ ካንቺ ለተወለዱት። እውነት አንገታቸውን አስደፋቻችሁ። ታዳጊዎቹ አንገታቸውን እንዲደፉ አደረጋችሁ። ደግሞ እኮ ድንች ቸርችሬ ነው፣ ድንች ቸርችሬ ነው ልጆቼን የማሳድገው፣ ልጆቼን ማሳደግ አልቻልኩም ምናምን ብላ ስሞታ አቀረበች ማለት ነው። ድንች ቸረቸርሽ ምን ቸረቸርሽ፣ አንቺ ነሽ እኮ እያሳደድሻት ያለሽው ማለት ነው። ጭራሽ ይባስ ብሎ ድምጿን ብታሰማ አንቺም ደግሞ ዓይንሽን በጨው አጥበሽ ድምፅ አሰማለሁ ብለሽ መጣሽ ማለት ነው። ለየትኛው ማህበረሰብ፣ ለማንኛው ለየትኛው ዜጋ ነው አንቺ ድምፅሽን የምታሰሚው? ምን ድምፅ አለሽና? የሰው ደም የጠጣችሁበት ድምፅሽን ማን ሊሰማሽ? የዚች ልጅ ደም፣ የዚች ልጅ እምባ፣ የዚች እናት እምባ እንደዚህ እውነት በጣም ያሳዝናል። ጓደኛዬም ነበረች አለች እና እኔ አነጋገሯ በጣም ያሳዝነኛል። ወላሂ በቃ በር ላይ ቆማ እንደምትጠብቃት ሁሉ ነው እናት የምትናገረው ማለት ነው። ይቺ ልጅ እውነት በጣም ነው የተሰበረችው ማለት ነው። ምን እንደሚያጽናናት አላቅም። እና ይቺ ልጅ ቀምታችኋታል። አንቺ በምን ሲጀመር በምን እንደው የምታስፈራራሽ? አንቺ ድንች ጠብሰሽ እንዳትሸጪ በምን ታስፈራራሻለች? በምን አቅሟ አገር አስለቀቀሻታል። ሊባስ ብለሽ ጭራሹንም ዓይንሽን በጨው አጥበሽ መጥተሻል። ለእሷ ድምፅ የሆኑትን አደናቅፋለሁ። No፣ የኢትዮጵያ ሕዝብ አይሰማሽም ሀቢብቲ። ድሮም በዳዮች በቃ በደላችሁ ብሎ አፍ አውጥቶ እየጮኸ በደላችሁ ዝም እንዲባል ነው የምትፈልጉት። No፣ ዝም አንልም እና ዝም አንልም። በጣም ያሳዝናል እውነት እንደዚች አይነት ወራዳ ባለጌ በቃ ልጆች እያሏት በዚች አንጀት እኔ ይቺ ጭራሹንም ነገ አንቺ ቤት ቢመጣ ሲላት እንደዚህ ምላስሽ እየተሳሰረ እውነት እውነት ልባችሁ እያወቀ እውነትን ለምን በምላሳችሁ ክዳችሁ ትመጣላችሁ? ለምን በምላሳችሁ በቃ ለመካድ ይህን ህዝብ ለማታለል ለምን ትሞክራላችሁ? ለምን አንቺ ልጄ ልጄ እያልሽ አለቀሽ። እኔ በልጆችሽ ድረስ አልልሽም፣ ምክንያቱም እኔም እናት ነኝ። ልጆች ምንም ባላወቁት ኃጢአታቸው እኔ እህታችን አበቄለሽ እርር ድብን እንዳለችው የኢትዮጵያ ሕዝብ ትክን እንዳለው እንዳለቀሰው እንባው እንደረገፈ እንዳንጫረራችሁት አንጀቱን እኔ አንቺም ደም ያስለቅስሽ አልልሽ። ለምን አንቺ የምታለቅሽው ልጆችሽ አንድ ነገር ሲሆኑ ነው አደለ? እኔ ደግሞ ልጆችሽ አንድ ነገር እንዲሆኑ አልመኝም። ምክንያቱም ገና ምንም ያላወቁ ህፃናቶች ስለሆኑ ማለት ነው። ነገር ግን ምንድነው እኔ ዱዓ ማረገው መቼም ቢሆን ፍርድ ቢዘገይም አይቀርም። አላህ ፍርዱን ያሳየን። እውነት እውነት በዚች ህፃን በሄቨን ምክንያት ሌሎች ህፃናቶች መሞት እንዲቆም የሌሎች እና በአደባባይ እሱ ሰውዬ ሲገደል ማየት ነው የምፈልገው። በቃ አንቺ ትክን እንድትይ ማለት ነው። እንደ አበቄለሽ እንደዚህ በልጆ ሀዘን ርር እንዳለችው ማለት ነው። አንቺ በቃ አንጀትሽ እንዲተክን የምፈልገው ባልሽ በአደባባይ ቅጣቱን ፍርዱን ሲያገኝ እና አንቺን ትክን እንድትይ ነው የምፈልገው ማለት ነው። በቃ ፍርዱን ያሳየንና አንቺም በቃ ልክ የኢትዮጵያ ሕዝብና ወላጅ እናቷ እንደዚህ የተቃጠሉበትን አንቺም ስትቃጠይ የሚያሳይበትን ቀን ያቅርብልን እላለሁኝ ማለት ነው። በዳዮች እባካችሁ አይናችሁን አሽታችሁ በጨው አጥባችሁ አትምጡ፣ በቃ አትምጡ። ይህን ህዝብ እንሸውዳለን ብላችሁ በደላችሁ አንሶ በምላሳችሁ ቅቤ እየቀባችሁ አትምጡ፣ አትምጡ፣ አትሸውዱን። በቃ ይበቃል። እኔ ይበቃል ይበቃል ነው የምለው። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን ኢንሻአላህ። እና ቀጣዩን ቪዲዮ ጋብዣችሁ እኔ በዚህ እሰናበታለሁኝ። መቼም ፍርዱ ሲፈረድ ደግሞ በጆሯችን የምንሰማ በአይናችን የምናይ ያርገን እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጣዩን ቪዲዮ ተመልከቱ እስከ መጨረሻው ማለት ነው።
አሁንም እዚህ ቪዲዮ ላይም እንደማየው ክፍት ነው ብዙ ጊዜ የግቢው
የይዞታ እንትን ነው፣ የይዞታ እንትን ነው፣ ቆርቆሮ ነው በሩ አይተዋል።
ክፍት ነው። የዚህን ጊዜ ግን ይህ ድርጊት ሲፈጸም እንግዲህ የምርመራ ውጤት የሚያሳየው ይህ ድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም፣ ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ምክንያቱም ፍትህ የምፈልገው ልጅቱ ሮዛ ህፃኗንን ታቅፋ ወደ በር ስትወጣ የኛ ቤት ማለት ነው ስትኖር ሁሌም ሲኖሩ ማለት ነው ስልክ የላትም ሮዛ፣ ከኛ ነው ሁሌም እንትን የምትለው። የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ እንደዚህ አሟቸዋል ወይም መድኃኒት እንደዚህ ብላ እንትን የምትለን እኛን ነው። በዛን ሰዓት ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምጽ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው። የኛ ቤት ክፍት ነው ብያለሁ። ቤቱ ክፍት ከሆነ መቼም ያችን ህፃን ይዛ መምጣት ያለባት ወደኛ ቤት ነው። ምክንያቱም ክፍት ነው፣ እርዳታ ስጡኝ ማለት ያለባት ከኛ ቤት ነው። ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ጌች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ፣ ድምፅም የለም። ያንንን ስታወጣ ልጅቷን እንደዚህ ታቅፋ በሩንን አስቀምጣ እንደዚህ በሩን ስትከፍት ማለት ነው የመዝጊያውንን ዝም ብላ እንደዚህ እንትን ያለ ነው። በቃ እንደዚህ እየገፋ ነው። አይተው ከሆነ የቆርቆሮ መዝጊያ ነው። እንደዚህ ገፍተህ ትገባለህ። እንደዚህ በውስጥ እንኳን ቢቀረቀር እንደዚህ ከውጭ ያለ ሰው እንደዚህ ከፍቶ ማውጣትም ይችላል። በዚህ ሰዓት ደግሞ ዝም ብሎ እንትን ያለ ነው። ዝም ብላ እሷ ክፍት አድርጋ ስትወጣ ልጅቱ ኧረ ወይ መጀመሪያ የጌች እህት አተላ እንትን ቤተሰብ ናቸው። ቤተሰቡ እዛ የአርሶ አደር ቤተሰብ ነው ያለው ማለት ነው። የእሱ ወላጆች እህቶቹም አብረው ነው ያሉት፣ አባቱ ምናምን ከዛ አካባቢ ነው አብረው የሚኖሩት። ቀጥታ ያንን እሷን ህፃኗንን ይዛ እንደዚህ ታቅፋ ከእንትን ካስቀመጠች በኋላ ነው የምትለኝ እሷ እንትና ማለት ነው። ዋዌ ዋዌ ነይልኝማ ስትል አተላውን ቀጥታ ውርድ አደረግኩና እየሮጥኩ ስሄድ ህፃኒቷ አምጥታ እንደዚህ አንገዛግዛ ፊት ለፊት እንደዚህ አድርጋ ነው በዚህና በዚህ ብብቷን የያዘቻት። እንደዚህ አምጥታ ጣል ስታደርጋ ኧረ ጣልሻት አንቺ ምንድነው የሆነች ምንድነው የሆነች ስላታለች የእሷ የጌች እህት ማለት ነው። ከዛ በኋላ ኧረ ወልኝ ኧረ ወድሌ ኧረ ታቴ ድረሽልኝ ምንድነው የሆነች እያለች ከውጭ አውጥታ አይደለም ከግቢው ውጭ አይተዋል፣ ግቢው ውጩን እዛ ላይ አውጥታ ነው ህፃኒቷን እንትን ያለቻትኝ። እንደዛ ስትጥላትኝ ቀጥታ እሷም ተቀብላ ኧረ ታተይ ነው የሚያጅልኝ ነይማ እንሽ ነው ያጅልኝ። እንሽ የምትባል ደግሞ ከራቅ ያለች ጎረቤት ናት። መስማት የተሳነው ልጅ አለ። ከዛ ወጥ እንትን እንጀራ ሚስቱ አልነበረችም በዛ ሰዓት፣ እንጀራ ልትጋግር ነው የሄደችው። ልታልፍ ስትል ነው ያንን እንትን ያየች። ምንድን ነው የሆነች ብላ እንደዚህ ብድግ ሳረጋ ነጭ ነገር ናት። በቃ ዝም ብላ እንደዚህ ቅን ዝልዝል ስትል በባህሪያችን እኛ እርዳታ የምናደርግ መጀመሪያ ሰው ክርትም ካለብህ ወይ ጸበል አምጥተህ ነው የምትረጭ። ያንን ጸበል 2 ሊትር ጸበል አምጥታ፣ የቅዱስ ገብርኤል ጸበል ነው። ያን የቅዱስ ገብርኤል ጸበል አምጥተው ሲደፉባትኝ ምን በቃ እንደዚህ እንትን ብላ ጸጥ ስትል ወደ ቡዳው ወደ ቡዳው እንውሰዳት ብለው ቀጥታ ወደ ቡዳው ወስደዋታል መጀመሪያ ማለት ነው። ከቡዳ ምንም ነገር የላትም።
አሁን አንቺ ምንድን ነው ማረጋገጫሽ?
ሲሏትኝ ቀጥታ ወደዛ
አሁን እያልሽኝ ያለሽው አልተደፈረችም ነው።
አዎ፣ ፖሊሱ የተናገረው መረጃ
እዚህ ጋር ደግሞ የሕክምና ውጤት ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ። የሕክምና ውጤት ተደፍራለች እያለ
አለመደፈሯን ያረጋገጥኩትኝ ማለት ነው። አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው። ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ርብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጦ ከቤቱ ነው የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመርነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው። የአሜን ያስገድዶ መድፈር ብሎ የተጻፈው እሱ ውጤቱ ነው የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያ ጥር ላይ መስከረም ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ ያለውን ነገር ሂደ እንትኑ ቀጠሮ ቀጠሮ እየተሰጠው እንትን ባልነው ሰዓት የሚሰጠን ነገር ማለት ነው።
አይዞሽ ተረጋጊ። ስንት ልጆች ነው አሉኛል? ሶስት ልጆች።
አዎ፣ ሶስት ልጆች አሉኝ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሀሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም። ምንም አይነትም እስርም ተገኝቶበትም ታስሮም አያውቅም። እኔ ከኔ ጋር ከተጋባን 10 ዓመታችን ነው። 11ኛውን ጥቅምት ላይ 11 ዓመት ይሞላናል። እንዳገባሁት ነው ልጄን ታላቅ ልጄ የመጀመሪያው ልጄን የወለድኩት ማለት ነው። እና ምንም አይነት ክስም ምንም ደርሶብንም
ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽ?
አዎ። ምክንያቱም አሜንና ሆስፒታሉ የተቃረነ ውጤት ነው አቅርበውት ያለው።
ማና ማን?
አሜንና ሆስፒታል ፈለገ ሕይወት ማለት ነው።
ፈለገ ሕይወት ምን የሚል ውጤት ሰጠ?
ውጤቱን አሁን የክስ እንትን ላይ ነው ያለ ነው። እንግዲህ ሁለቶችም ቀርበው የቃል ጥያቄ እንደ ባለሙያ እንዲመሰክሩልን ብለው ፍርድ እንትን ሊሉ እኛ በዛ መጀመሪያ እሷም እንትን ብላ ስለምትመጣ ሰው በጣም ተከታይ ብዙ ልጄ በአሰቃቂ ነገር ተገላብኛለች እያለች ጥቁርም እየለበሰች አብረው ጥቁር ቲሸርት ምናምን ፍትህ ይሰጠን የሚል ማሰርተው ምናምን ስለሚመጡ መጀመሪያ እዛ ከፍተኛ እንትን ላይ በተጽዕኖ ነው የተፈረደበት የኔ ባለቤት። በተጽዕኖ ማለት በቃ ልጆች ሰዎቹ እንደዛ አንቺ እኛንን ማለት ነው ስንመጣ የቀጠሮ ቀን ነው የምንገናኝ። ከእሷ ጋር ራሱ የቀጠሮ ቀን ብቻ ነው የምንገናኘው። ምክንያቱም እሷ ማዘን ላይ ነች፣ እኛም በህግ ዙሪያ ተይዟልኝ ባለቤቴ።
ያለውን ነገር ቀጠሮ ሲሰጥ
ህፃኗ ከሞተች በኋላ ወይም ከሀዘኑ ከቀብሩ በኋላ።